ሚስቱን ሲያቆላምጥ ሆዴ ይላል። ይህ ሰውዬ ቅድሚያ የሚሰጠው ለምኑ ነው ማለት ነው? እግዚአብሔር አካሌ ነው የሚባለው። ሆዴ ለይተህ ሆዴ ላይ ብቻ ማተኮር የለብህም። አካሌ፣ አጥንቴ፣ ስጋዬ፣ ደሜ ያለ መጽሐፍ ቅዱስ እንደው ሚስት አካል ብቻ አይደለችም፣ አጥንት ስጋ ብቻ አይደለችም፣ ሕይወትም ጭምር ናት። ምንድነች? አይሰማም። ሕይወት ነው። አዳም ሔዋንን ሕይወቴ ነሽ ብሎ ይጠራት ነበር። ኢዮብን ታስታውሳላችሁ? ጻድቁ ኢዮብ ሀብት ንብረቱ ሁሉ ወደመ፣ 10 ልጆቹ ሞቱ፣ ጤናውን አጣ። ይህን ሁሉ ነገር ወስዶበት እግዚአብሔር ሚስቱን ግን አልወሰደበትም። ሰይጣን ሚስቱን አልነካበትም። ለምን? እግዚአብሔር አስቀድሞ ሕይወቱን አትንካ ብሎት ነበር። ምኑን አትንካ? ሕይወቱ አንዱ ሚስቱ ነች። ሚስት ሕይወት ነች፣ አካል ነች። ስለዚህ አጥንቴ ነች፣ ስጋዬ ነች፣ ከወንድ ተገኝታለች ሴት ትባላል። ሶስተኛው ምንድን ነው? ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። ሁለቱም ስንት ስጋ ይሆናሉ? አንድ ስጋ ይሆናል። ጋብቻ ማለት አንድ ስጋ መሆን ነው። ትዳር ማለት አንድ ስጋ መሆን ነው። አሁን እዚህ መሀል ሙሽሮቹ ይታዩቸዋል፣ ፊት ለፊት አምሮባቸው። ስንት ስጋ ናቸው? አይሰማም? አይደሉም። አትዋሹ። እስቲ በደንብ ይዋቸው። ስንት ናቸው? ስንት ወንበር ላይ ነው የተቀመጡት? የሁለት አንድ ስጋ ነው የሚለው መጽሐፍ ቅዱስ። አንድ ስጋ ይሆናሉ ማለት እንደ አንድ ነፍስ አይልም እንዴ? አንድ ነፍስ እንዳይል ኩነኔ ለየብቻ ነው። ሰው የሚኮነነው ለየብቻው ነው አይደል? ስለዚህ አንድ ነፍስ አላለም፣ አንድ ስጋ ይሆናሉ ነው የሚለው። ምስጢረ ተክሊል ይሄ ነው ልዩ ነው የሚያደርገው። ይኸውላችሁ ጋብቻ ይሄ ነው ልዩ የሚያደርገው። ወደ መቅደስ ሲገቡም ሲወጡም እኛ ስናያቸው ሁለት ናቸው፣ ግን ገብተው ሲወጡ አንድ ሆነው ይወጣሉ። አንድ ሲደመር አንድ ሁለት ነው ብለው አሳስተውናል ሂሳብ አስተማሪዎቻችን። ምስጢረ ተክሊል ላይ ግን አንድ ሲደመር አንድ ስንት ነው? አንድ ነው። ሂሳቡን ቀየረው። አያችሁ፣ እግዚአብሔር ሁለቱም አንድ ስጋ ይሆናሉ አለ። ምን ማለት ነው? የሚስት አካል የባል ነው፣ የባል አካል የሚስት ነው። ከዚህ በኋላ የእኔ የሚባል ነገር የለም በእነሱ መካከል። ትዳር ውስጥ ሆኖ ይሄ እኮ የእኔ ነው፣ ይሄ እኮ ያንቺ ነው፣ ይሄ እንዲህ ነው ማለት አይቻልም። እንኳን ያንተ ንብረት ቀርቶ አንተ ራስህ የሚስት ንብረት ነው። በባህላችን ምንድን ነው ባለትዳሮች የትዳር አጋሮቻችንን ስናስተዋውቅ፣ ለምሳሌ ወንዱ ሚስቱን አቁሞ ምኔ ናት ብሎ ነው የሚያስተዋውቅ።